የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ኑሮ ሁሉ ሰላም ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ስለመጣችሁ በጣም አመሰግናለሁ። ስለምታበረታቱኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ፈጣሪ ይጠብቃችሁ። አሁንም የእናንተ ሀሳብ አስተያየት ድጋፍ ያስፈልገኛል እና ሀሳብ አስተያየታችሁ ድጋፋችሁ አይለየኝ እያልኩኝ like፣ share፣ subscribe በማድረግ ያበረታቱኝ። ያው ቢመቸውትም ባይመቸውትም ስለ እኔ ስለሚመቸኝ ለእኔ ስትሉ like እያደረጋችሁ አበረታቱኝ፣ subscribe አድርጉኝ፣ share አድርጉልኝ እላለሁኝ። አመሰግናለሁኝ። እንግዲህ ወደ ዛሬው አንዳንድ አስፈላጊና አላስፈላጊ የሆኑ ፍትፈታ እንትን ሀሜት መሰል ዜናዎች ነው ዛሬ የምናቀርበው። ሀሜት መሰል ነው የምለው እኔ እንደኔ እንደ ሀሜት ነው የምቆጥረው። ሀሜትም ነው ሀሜትም ይመስላልም ሀሜት አይደለም ሙሉ ለሙሉ። ለጊዜው መነጽር ይሄን እጠቀማለሁ። ያኛው መነጽር እስከሚስተካከል ድረስ ማለት ነው፣ እስከማመጣው ድረስ። ይሄ ግን በስመ አብ ወወልድ ወመንፈስ ቅዱስ። እሺ፣ ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራችና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። ቅመሞች እንዴት ዋላችሁ? ራሳችሁን ጠይቁ። ቅመሞች እንዴት ዋላችሁ? ቅመሞች ለራሳችን ቅመም እንሁን። ይህ የተለመደ መፈክራችን ነው። ቅመሞች ለራሳችን ቅመም መሆን አለብን። እንደተለመደው 75% ለሰዎች፣ 25%፣ I mean 25% ለሰዎች፣ 75% ለራሳችን ቅመም እንሆን። እስከ መቼ ነው ለሰው ቅመም የምንሆነው? እስከ መቼ? ለራሳችን ቅመም መሆን መቻል አለብን። Well፣ ወደ ዛሬ መወያያ ርዕሳችን ስንሄድ እንግዲህ ሰሞኑን ፈትፍተናል። ወሽመጤ ተቆረጠ በሚለው ጉዳይ ላይ ፈትፍተናል። ወሽመጤ ተቆረጠ፣ ወሽመጥ ቆራጭና ወሽመጡ ተቆራጩ ሰውዬ በፈጠሩት ግብግብ መካከል ብዙዎቻችን ፈትፍተናል። ፈትፍተን ሳንጨርስ ተስማምተዋል። ደስ አይልም? ሰው ሰላም ሲፈጠር በጣም ደስ ይላል። ተሳስተዋል። ሰው መሳሳት የለም። ስህተታቸውን አምነው ተቀብለው እርቅ ፈጥረዋል። በጣም ደስ ይላል። ቅመሟ በዚህ በኩል ልትረጋጋ ይገባታል። ማለት ትዳሯን ማፍረስ የለባትም። በእንደዚህ አይነት ነገር ገንዘብ ላይ ሙጭጭ ብላ ገንዘቧን I mean ትዳሯን ማፍረስ የለባትም። ያለመረጋጋት ነገር ይታይባታል። ሁለቱ ጋም ተረጋግቶ ያለማሰብ ነገር አይቻለሁኝ እኔ እንደ ራሴ ስመለከተው ማለት ነው። መረጋጋት ነበረባቸው። ሚዲያ ላይ መውጣት እሱም ጥፋተኛ ነው። እሱም ወጥቶ ወሽመጤን ቆረጠችው ብር ብያት ደሞዙ ይሄን ያህል ነው ይሄን ያህል ነው ብሎ ሂሳብ መስራት አልነበረበትም። የእሷን ሂሳብ በሚሰራበት ጊዜ ስራ ቢሰራ የራሱን ሂሳብ ይሰራ ነበረ። በዚያም አለበዚያ ተስማምተዋል። ደስ ይላል። በእነሱ ዙሪያ እንግዲህ ዶክተር ሀቢባ ብዙ ትችቶችን እያስተናገደች ነበረ። ብዙ ነገሮች ተፈጥሮባታል። ብዙ ከግራም ከፊትም ከቀኝም ሆኖ ሲያዋኩባት ጀግናው ባሏ እኔ ባልሽ፣ እኔ ያንቺ ባል አለሁልሽ፣ ከፊት ለፊትሽ እኔ ያንቺ ባል ግድግዳ ነኝ፣ ተደገፊኝ አለ። እንደዚህ አይነት ባል ይስጠን። ወሽመጤ ተቆረጠ የሚል ሳይሆን እኔ ያለሁልሽ፣ እኔ ጀግና፣ እኔ ጀግናው ያንቺ ባል እኔ ያለሁልሽ፣ ምንም ማንም አይነካሽም፣ እኔ ከፊት ለፊትሽ እቆማለሁ አለ። እንደዚህ አይነት ጀግና ባል ይስጠን እያሉ ሴቶችም በጸሎት ላይ እና በዱዓ ላይ እንደሆኑም ደርሰንበታል። እያሞካሹትም ይገኛሉ። ብዙ ዝናዎችን እያስተናገደ ይገኛል የዶክተር ሀቢባ ባለቤት። በዚህም ተያይዞ ወንዶች ካሁን በኋላ እዮሃ ሚዲያ ላይ ወጥተው የሚያለቅሱ ወንዶችን እርምጃ ልንወስድባቸው ይገባል አሉ። እዮሃ ሚዲያ ላይ ወጥታችሁ ከማልቀሳችሁ በፊት ውስጥ ውስጡን መታችሁ መጨረስ ያለብንን ነገር ተወያይተን እዚሁ ልንፈታው ይገባል እንጂ አደባባይ እየወጣችሁ እያለቀሳችሁ ሁላችንንም አታሰድቡ፣ ሴቶችንም ደስ ማሰኘት የለብንም እያሉ ነው። ሴቶችም ይሄንን ለቅሶ አይተው 2018 ወንዶችን የማስለቀስ ዘመቻ እንዘምታለን እያሉም ይገኛሉ። ምክንያታቸውም ብዙ ወንዶች እያለቀሱ እያየን ስለሆነ ደስ ይላል ማለት አይኖ ደስ አይልም። ሰው ማስለቀስ ደስ አይልም፣ ደስ አይልም። ግን ምንድነው ችግሩ? ወንዶች ብዙ ጊዜ ሴቶች ናቸው የሚያለቅሱት። ወንዶችም አንዳንዴ ማልቀስ አለባቸው። እስኪ ማልቀስ አለባቸው።
እስከ መቼ ነው ሴት ብቻ እያለቀሰች የሚሆነው? በፍቅር ጉዳይ ማለት ነው። ተሰበርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ በሚል ጉዳይ ሴት ብቻ ማልቀስ የለባትም። ወንዶችም ሲደርስባቸው ሁሉም ሲደርስበት መለቃቀስ ያቆማል ማለት ነው። በዚህ ጉዳይ እንደዚህ ይላሉ። ወይም በዚህም የተነሳ በቅመሟ ዙሪያ እየተወራ ያለ ነገር አለ። ቅመሟ ጋር ለረፍት ገብታ እቃዋን አስይዛ ተመለሰች። እቃዋን አስይዛ ከተመለሰች በኋላ አገር ሰላም ብላ ስራዋን እየሰራች ባለችበት ወቅት እቃዋ ተልኮላት እንዴት ብላ እራሷን ለማጥፋት ሞከረች። እንደዚህ አይነት ወሬ ባላወራ ደስ ይለኛል፣ ግን የቅመሟ ነገር ስለሆነ ቅመሟ ትሆን መዳም ትሆን የታወቀ ነገር የለም። በወሬው እየተድበሰበሰ ነው ውስጥ ውስጡን ያለው፣ ግን ከቅመሞች የሚያመልጥ ነገር የለም እና ቅመሞችም እያወጡት ነው። ቅመሟ የመዳም ቅመም እንዳልሆነች እንደዚህ አይነት ነገር አድራጊዋ ሊሸፋፈንላት እንደተፈለገ የመዳም ቅመም ብትሆን ትለጠፍ ነበረ። ለምንድን ነው ሊሸፋፈን የተፈለገው የሚል ቅሬታም ቀርቧል። ለምንድን ነው ለምን በቅመሟ ተሳበበስ? የመዳም ቅመም ናት ምናምን ነገር ተብሎ ለምን እንዲሳበብ ተፈለገ? አልገባኝም። እኔ ባልፈርድ በዚህ ጉዳይ ደስ ይለኛል፣ ግን ደግሞ የቅመሞች ስም ሲነሳ ዝም ብሎ ደስ አይለኝም፣ ይሰማኛል። እንደ አንዲት የቅመሞች አምባሳደርነቴ ብዙ ነገሮች ይፈጥርብኛል እሶ። ስለዚህ ተጠንቀቁ። መጀመሪያ ዕቃ የተያዘ ከዛ ልጠጣ ልሙት ምናምን ከማለታችሁ በፊት መጀመሪያ ራሳችሁን ሰውን አትመኑ። በቃ አትመኑ። ለምንድን ነው የምታምኑት? ጠጥቼ ሰክሬ ምናምን ነገር ምንድን ነው ይሄን ያህል እቃሽ እስከሚያዝ ድረስ ለምንድን ነው የጠጣሽው? እንዴት አታስታውሽም ምንም ነገር? እቃን ያህል ነገር በስካር ዝም ብሎ ነው እንደሚሄደው? እረ ወገን እየተሳሰብን ብዙ ተአምር ነው እየተፈጠረ ያለው፣ ተአምር ማለት ነው። የሰው ልጅ እንዴት እንደዚህ በዚህ ልክ እንዴት ይሆናል እየተባለ ነው ያለው። እረ እንደዚህ አንሆን፣ ከባድ ነው በጣም። ሴቶች እንንጠቅ ራሳችንን ለራሳችን ክብር ይኑረን፣ ለራሳችን ክብር ይኑረን። ራሳችንን ካላከበርን ማንም አያከብረንም። እና ወደ ምክሩ ስናልፍ ቅድሚያ ለራሳችን ቦታ ይኑረን። ለራሳችን ራሳችንን ማክበር አለብን። ራሳችን ካላከበር ነው ማንም ስለማያከብረን ክብር ለራሳችን እላለሁኝ። ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ቀጣይ ዜና እንገናኛለን። ምን እንደሚፈጠር ሰሞኑን የምናየው ይሆናል። ፍትህ የሚጠየቅ ነገርም ካለ ፍትህ እንጠይቃለን። ሀሳብ አስተያየት፣ ቅሬታም ካላችሁ ሀሳብ አስተያየታችሁን እቀበላለሁኝ። ሂዱ ወደ ሀሳብ አስተያየታችሁ እጠብቃለሁ። በዚህ ነገር ላይ ማለት ዝም ማለት የለብንም። የቅመማ ጉዳይ ላይ በተለይ ዝም ማለት የለብንም። ልንሄድበት ይገባል። ሁላችንም እንሄድበት። ደህና ዋሉ።